ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ። አምላካችን እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ ዕድሜም ጤናም ሰጥቶ በእንደዚህ አይነት ባማረ ቦታ ያማረ አምልኮ ማድረግ እንድንችል ስለረዳን ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል አብረን የምንካፈለው መነሻ ጥቅስ አድርጌ የወሰድኩት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ያለውን ቃል ይሆናል። መጽሐፍ ቅዱስ ወይም አዲስ ኪዳን ከያዛችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እንደዚህ ይላል። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና። ርዕሴ የክርስቶስ ፍቅር ግድ ይለናል፣ ፍቅሩ ግድ ይለናል የሚል ነው። ከላይ ያለውን ክፍል ስንመለከት ጳውሎስ በዚህ የወንጌል አገልግሎት በፍቅር አብዶ ሲያገለግል አንዳንድ ሰዎች እብድ ይሉት ነበር። እብዶች ብንሆን ለእግዚአብሔር ነው ይላል። ባለአእምሮች ብንሆን ለእናንተ ነው። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና። እንዲህ ብዬ በመጠየቅ ልጀምር። ፍቅር ይዟችሁ ያውቃል? በጣም በጣም ፈኒ የሆነ ጥያቄ ነው፣ ግን በጣም ጥሩ ጥያቄ ነው። እስኪ ፍቅር ይዟችሁ የሚያውቅ? ስለ ፍቅር ሲነገር ሰው ለምን እንደሚያፍር አላውቅም። ያገባችሁ አፍቅራችሁ አይደለም እንዴ? እስኪ ያፈቀራችሁ? አዎ፣ አሁን ደግሞ ከፍ አለ። ጎሽ አበረታትቻችኋለሁ ማለት ነው። ፍቅር አንዳንድ ጊዜ crazy ያደርጋል። ፍቅር እብድ ያደርጋል። ፍቅር በአንዳንድ ሰዎች አመለካከት ስንመለከተው የወደደ ሰው እና ያበደ ሰው አንድ ነው ተብሎ የሚነገረውን አባባል እንድንቀበል ያደርገናል። ሐዋርያው ቅዱስ ጳውሎስ በሴት ፍቅር ሳይሆን፣ በሌላ ፍቅር ሳይሆን በክርስቶስ ፍቅር የተቃጠለ ሰው እንደሆነ ነው በተለይ ይህንን ሁለተኛ ቆሮንቶስን ሲጽፍ የምንመለከተው። በጣም በኢየሱስ ፍቅር ያበደ ሰው ነበር። ምክንያቱም ይሄ ፍቅር የያዘው ስለገባው ነው። እሱን ሲያሳድድ፣ የእሱን ተከታዮች ሲያሳድድ በሶሪያ ዋና ከተማ በደማስቆ መንገድ ላይ ታላቅ ብርሃን በማብራት ሕይወቱ የተለወጠ ሰው ነው። የቀድሞ ስሙ ሳኦል ሳኦል ነው እና ሳኦል ሳኦል ስለምን ታሳድደኛለህ አለው ያፈቀረው ጌታ። እሱ ይመስለው የነበረው የሚያሳድደው ክርስቲያኖችን፣ የአይሁድ ተቃዋሚዎች፣ ጠላቶች የሆኑትን ክርስቲያኖችን እንደሚያሳድድ ነበረ ያስብ የነበረው። ጌታ ግን በደማስቆ መንገድ ላይ ተገናኘና እንደዚህ አለው፣ የምታሳድደኝ አንተ እኔ ኢየሱስ ነኝ። የምታሳድደኝ አንተ እኔን የምታሳድደው እኔ ኢየሱስ ነኝ አለው። ከዚያን ቀን ጀምሮ በእርሱ ፍቅር ማበድ ጀመረ። ከዛን ቀን ጀምሮ ሰዎች እንኳን እስከማይቀበሉት ድረስ፣ የክርስቶስ ሐዋርያት እስከማይቀበሉት ድረስ በሚያስደንቅ ሁኔታ የክርስቶስን ፍቅር መግለጽ የቻለ ሰው ነው። ምን ያህል በኢየሩሳሌም አደባባይ፣ በቀራንዮ አደባባይ ራቁቱን ስለ እርሱ ሲል እንደተሰቀለ፣ እርሱን በማፍቀር እንዴት አድርጎ እንደጠራው፣ አሳዳጅ፣ አንገላች፣ ተሳዳቢ የነበረውን ሰው እንዴት አድርጎ ወደ እርሱ እንደጠራው ያውቅ ስለነበረ ለሚያምኑትም ለማያምኑትም፣ ለግሪክ ሰዎች ይሁን ለአይሁዶች፣ ለአሕዛብ፣ ለማንም ሰው ይህንን ያበደበትን ፍቅር ይናገር ነበረ። ስለዚህ ሰዎች ምን ይሉታል? እርሱንና አብረው የሚያገለግሉትን ሰዎች እብዶች ይሏቸዋል። እብዶች፣ እነዚህ እብዶች ናቸው ይሏቸዋል። ጳውሎስ ግን ምን ይላል? እብዶች ብንሆን ለእግዚአብሔር ነው። እብድ ያደረገን ፍቅሩ ነው። ከዚህ ፍቅር ሊመልሰን የሚችል ምንም ነገር የለም። እብዶች ብንሆን ለእናንተ ነው። እናንተ ደግሞ የምታምኑ ሰዎች ለእናንተ ደግሞ ብሎ ይናገራል። ስለ እናንተም ደግሞ የምንለው ነገር አለን። ባለአእምሮች ነን። ለእናንተ አእምሮ እንዳለው ሰዎች እንደሆንን ታውቃላችሁ። ባለአእምሮች ብንሆን ለእናንተ ነው። ሌሎች ደግሞ እብዶች ቢሉን ግድ የለንም። ለምን? የክርስቶስ ፍቅር ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና ይላል። በቺካጎ ከተማ ዴኤል ሙዲ የሚባሉ ሰባኪ ነበሩ። በፍጹም በፍጹም የሚከለክላቸውና የሚያሳፍራቸው ነገር የለም ክርስቶስን ለመስበክ፣ ለመናገር። ውስጣቸው ከሞላው ከዚህ ታላቅ ፍቅር የተነሳ በየአደባባዩ፣ በየመንደሩ፣ በየከተማው እየዞሩ ኢየሱስ ያድናል፣ ከኢየሱስ በቀር አዳኝ የለም፣ ጌታ ኢየሱስ የሞተው ለእናንተ ነው እያሉ ሲናገሩ Crazy Moody ይሏቸው ነበረ። እብዱ ሙዲ ይሏቸው ነበረ። ዛሬ ስንት ሰው ነው እንደ ጳውሎስና እንደ ሙዲ የክርስቶስ ፍቅር እያቃጠለው ወንጌሉን ለሰዎች እየሰበከ ያለ ሰው? አላውቅም። ነገር ግን ብዙዎቻችን እውነቱን እንነጋገር ካልን የተሰጠንን ይሄንን ድንቅ የፍቅር ወንጌል የጣልነው ይመስለኛል። አንዳንዶቻችን እንፈራለን፣ አንዳንዶቻችን እናፍራለን። አንዳንዶቻችን ይህን መናገር ያለባቸው የሚያገለግሉ አገልጋዮች ናቸው አልን። ውስጣችን ያለው ፍቅር እየተሟጠጠ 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 ሄደና ዝምታን መረጥን። በዝምታ ተሸበብን፣ አንደበታችን ተሸበበ። እግራችን እየጠፉ ላሉ ሰዎች የክርስቶስን የፍቅር ወንጌል ለመናገር ሰነፈ፣ ደከመ፣ ሰለቸ። ለምን? ጌታ ኢየሱስ ክርስቶስ ለእኔና ለእናንተ የሰጠው ይሄ ወንጌል የፍቅር ወንጌል ነው። ይሄ ወንጌል የሚያድን ወንጌል ነው። ይሄ ወንጌል የሚለውጥ ወንጌል ነው። ጳውሎስን የለወጠ ይሄ ወንጌል ነው። ሙዲን የለወጠ ይሄ ወንጌል ነው። እኔን የለወጠ ይሄ ወንጌል ነው። አንተን የለወጠ ይሄ ወንጌል ነው። አንቺን የለወጠሽ ይሄ ወንጌል ነው። ወንጌል መለወጥ ብቻ ሳይሆን ወንድሞቼና እህቶቼ ታላቅ የሆነ ዘላለማዊ መንግስትን እንድንወርስ አድርጎናል። ክብር ለእግዚአብሔር ይሆን። ታዲያ የተሰጠንን ይህንን እንቁ፣ የተሰጠንን ይህንን አደራ ለምን ጣልነው? ቁጭ ብዬ ጠየቅኩኝና ጥቂት ነጥቦችን ለማግኘት ሞከርኩኝ። እግዚአብሔር እድል ሰጥቶኝ አገርም ውስጥ ከአገርም ውጪ ክፍለ አገርም ገጠርም ከተማም እየዞርኩ አገለግላለሁ። አሁን ስመለከት የወንጌላውያን አማኞች የምንባል ሰዎች ወንጌሉን መናገር አቁመናል። የወንጌሉን አደራ ጥለነዋል። ለምን? ጥቂት ምክንያቶችን ላንሳና ወደ መፍትሄው እመጣለሁ። አንደኛና የመጀመሪያው ምክንያት ምቾትን መጠበቅ ቅድሚያ ሰጥተነዋል። Privacy ያችንን መጠበቅ፣ የመናገር ዲሞክራሲያችንን መጠበቅ፣ በተቻለን መጠን ሌሎችን ላለማሳዘን መሞከር፣ comfort zone ኣችን ውስጥ መቀመጥ። ቤተ ክርስቲያን እንመጣለን፣ እሁድ እሁድ እናመልካለን። ደስ የሚሉ መዘምራን፣ የአምልኮ መሪዎች በፊታችን ቆመው ያስመልኩናል። ጥሩ የወንጌል ሰባኪዎች ወንጌልን ያስተምሩናል። ከዛ በኋላ ተሰብስበን እንዳመለክን ተሰብስበን እንወጣለን። ከዛ በኋላ ነገሩን ሁሉ እንተወዋለን። ወንድሞቼና እህቶቼ ከልቤ ነግራችኋለሁ፣ ቤተ ክርስቲያን በምድር የመኖሯ የመጀመሪያ ተልእኮዋ ወንጌል ነው። ከወንጌል ውጪ ሌላ አጀንዳ የላትም። ሌሎች ሌሎች ነገሮች አስፈላጊዎች ናቸው፣ ጥያቄና ጥርጥር የለኝም። ነገር ግን እነዚህ የምናረጋቸው ነገሮች በሙሉ የሚወስዱን ወደ ወንጌል ነው እንጂ ከወንጌል ውጪ አይደለም። እዚህ አዲስ አበባ ከተማ ውስጥ ሁለት ቤተ ክርስቲያናትን ለምን አብረን ወንጌል አንሰራም ብዬ ጠይቄያቸው የሚያሳዝን መልስ ሰጥተውኛል። እኛ ወንጌል አንሰራም። እኛ ያሉትን ሰዎች ማሳደግ ብቻ ነው የምንፈልገው። ጥሩ አስራት ከከፈሉ፣ ጥሩ ገንዘብ ካመጡ፣ ጥሩ ጥሩ ኑሮ የሚኖሩ ሰዎች ከሆኑ ይበቃል፣ እነሱን ይዘን መቀጠል ነው የምንፈልገው ብለውኛል። አያሳፍርም? ይሄ ያሳፍራል። የወንጌል ብርሃን ቤተ ክርስቲያን በአዲስ አበባና ከአዲስ አበባ ውጭ እንድትመሰረት እግዚአብሔር አምላክ ለወንድማችን ሐዋርያው ዳንኤል መኮንን ይህንን ራእይ ሲሰጥ የመጀመሪያ ዓላማ አድርጎ የሰጠው ወንጌል ነው። የቤተ ክርስቲያኒቷም ስም የወንጌል ብርሃን ነው። ወንድሞቼና እህቶቼ ምቾታችንን እንጠብቅ ካልን እንችላለን። የሚመስሉንን ሰዎች ፈልገን ከእነርሱ ጋር አብረን መጓዝ እንችላለን። ነገር ግን የተጠራነው የራሳችንን ምቾት ጠብቀን እንድንቀመጥ ሳይሆን ወንጌልን እንድናገለግል ነው። ከምቾት ዞናችን፣ ከ comfort zone ኣችን እግዚአብሔር ያውጣንና የወንጌሉን ተልእኮ ይዘን የምንወጣ፣ የወንጌልን ችቦ የምናበራ ሰዎች ያድርገን። አሜን ትላላችሁ ወይ? ይሄ ነው የመጀመሪያው ምክንያታችን፣ ምቾታችንን መጠበቅ። ሁለተኛው ምክንያታችን አድርጌ የወሰድኩት ይህንን የወንጌል ብርሃን፣ ይሄ ፍቅሩ ግድ ብሎን እንዳንወጣ፣ እብዶችን ብንባል እንኳን ግድ ሳይሰጠን እንድንወጣ ያላደረገን ነገር የወንጌልን ጉዳይ የሁላችን ሳይሆን የወንጌላውያን አገልጋዮች ብቻ ስላደረግነው ነው። መባችንን እንከፍላቸዋለን፣ ደሞዝ ያገኛሉ። ቢሰሩ ይስሩ፣ ባይሰሩት የራሳቸው ጉዳይ፣ ይሄ ጉዳይ የነሱ ነው አልን። የወንጌል ጉዳይ ግን የወንጌላውያን ጉዳይ ብቻ አይደለም። የወንጌላውያን፣ የመጋቢዎች፣ የሙሉ ጊዜ አገልጋዮች ብቻ አይደለም። ወንጌል የኔም ነው። የወንጌል ጉዳይ ያንተም ነው። የወንጌል ጉዳይ ያንቺም ነው። እንዲህ እንድታደርጉ እፈልጋለሁ። ቀኝ እጃችሁን ከፍ አድርጉና የወንጌል ጉዳይ የኔም ጉዳይ ነው በሉ። እንደዚህ፣ የወንጌል ጉዳይ የኔም ጉዳይ ነው። ወንድም አለህ፣ እህት አለህ፣ ወደ ጌታ ያልመጡ፣ በወንጌል እውነት ውስጥ ያልቆሙ፣ ምን እንደሚጠብቃቸው ታውቃላችሁ ወንድሞቼና እህቶቼ? የሚጠብቃቸው ሲኦል የሚባል ቦታ ነው። የዘላለም ፍርድ ነው። ዘላለማዊ ሞት ነው። ሰዎችን ትወዳላችሁ፣ ወንድሞቻችሁን ትወዳላችሁ፣ እህቶቻችሁን ትወዳላችሁ፣ ዘመዶቻችሁን ትወዳላችሁ። ሰሙም አልሰሙም፣ ተቀበሉም አልተቀበሉም፣ እነሱን ማዳን የእናንተ ጉዳይ አይደለም። የእናንተ ጉዳይ በእነርሱ ሕይወት ውስጥ ዘር መዝራት ነው። ማብቀልና ማዳን ግን የእግዚአብሔር ነው። The Purpose Driven Life የሚለውን መጽሐፍ በአማርኛ ዓላማ መር ሕይወት በሚል ተተርጉሟል። ያን መጽሐፍ የጻፉት ሰው ሪክ ዋረን ይባላሉ። እሳቸውም መጋቢ ናቸው የቤተ ክርስቲያን፣ አባታቸውም መጋቢ ናቸው። እዛ መጽሐፍ ውስጥ ይህንን ታሪክ ተናግረዋል። አባቴ በካንሰር በሽታ ከተያዘ በኋላ ልጆቹ በሙሉ ተሰበሰብን። አንዱ ልጁ ቀኝ እጁን፣ ሌላው እጁን፣ ሌላ ልጅ ግራ እጁን፣ አንዱ ጉልበቱን፣ አንዱ ደግሞ ራሱን እንደዚህ ይዘን የመጨረሻ እስትንፋሱ ከሱ እስኪወጣ ድረስ ዙሪያውን ከበነው ተቀምጠን ነበረ። ከወንድሞቻችን አንዱ "አባ፣ Dad፣ ምንድን ነው የምትለን ነገር?" ብሎ ጠየቀው። አባታችን ሲመልስ በዛች ሊሄዱ ባሉበት የመጨረሻ ደቂቃ ውስጥ ማለት ነው፣ አንድ ሰው ለክርስቶስ፣ እባካችሁ አንድ ሰው ለክርስቶስ እያለ ነው ወደ ጌታው የሄደው። አንድ ሰው በአዲስ አበባ ከተማ ለክርስቶስ፣ አሜን። አንድ ሰው ለክርስቶስ። ይሄ ኃላፊነት ያለው በወንጌላውያን ብቻ ሳይሆን በሁላችንም ላይ ነው ያለው። ይህንን አደራ ልንወጣ ይገባናል። ይሄ የፍቅር ጉዳይ ውስጣችንን ሊያቃጥለን ይገባል። ኢየሱስ ክርስቶስ መድኃኒታችን የሞተው ለአንድ ሰው አይደለም። ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። ዓለም በክርስቶስ ኢየሱስ ለማመን እድሉ ተሰጥቷታል፣ ፈቃደኝነቱ ተሰጥቷታል። መምረጥ አለመምረጥ የዓለም ጉዳይ ነው። የኔና የእናንተ ጉዳይ ግን ሰዎችም ተቀበሉም አልተቀበሉም አደራችንን ለመወጣት መናገር ነው። የጣልነውን ዕንቁ ለማንሳት የምንችለው በመናገር ነው። ነገር ግን በሚያሳዝን ሁኔታ ውስጥ የወንጌልን ጉዳይ የሁላችን ሳይሆን የወንጌል አገልጋዮች ስራ ብቻ አደረግነው። ሶስተኛ፣ ይሉኝታና ፍርሃት ወጥሮ ያዘን። ስለ ወንጌል ነገር ለመናገር ይሉኝታ ይዘናል፣ ፍርሃት ይዘናል። ደግሞም እናፍራለን፣ እናፍራለን።
ይህን ስናገር በጣም አዝናለሁ። አንዳንድ ሰው ሬስቶራንት ገብቶ፣ ምግብ ቤት ገብቶ አማኝ ነው እንዳይባል ከማፈር የተነሳ ምግቡ እንኳን ቀርቦ መጸለይ አይፈልግም። በውስጤ ጸልያለሁ ይላል። ጌታ የልቤን ያውቃል ይላል። ይሉኝታ ይዘዋል፣ ፍርሃት ይዘዋል፣ ደግሞ ያፍራል። ጌታዬ መድኃኒቴ ኢየሱስ በቀራንዮ መስቀል ላይ ሲንጠለጠል ሲሞት ልብስ እንኳን አልለበሰም። ራቁቱን ነው የተሰቀለው። አላፈረም። ይህን ሲያደርግ ፈጣሪ ነው፣ አዳኝ ነው፣ አምላክ ነው፣ ጌታ ነው። ለእኔ መዳን ሲል ግን ራቁቱን ነው የተሰቀለው። ባህል ስለሚከለክላቸው በቀራንዮ መስቀል ላይ የተሰቀለውን ኢየሱስን አፍረተ ስጋውን እንኳን በመሸፈን ነው ሰዎች ስዕል የሳሉልን፣ ፎቶግራፍ ስላልነበረ። አንዳንድ ታሪክ አዋቂዎች ግን ሲናገሩ ሮማውያን ሰውን በመስቀል ላይ ወንጀለኛ ነው ብለው ሲሰቅሉ ራቁቱን ማለት መለመላውን ማለት ነው። የኔ ጌታ ኢየሱስ ለእኔ በደልና ኃጢአት ለመሞት፣ የኔን ኃጢአት ለመሸከም ራቁቱን ነው የተሰቀለው። አላፈረም፣ አልፈራም። ምክንያቱም መዳን ነበረብኝ። የኔን ኃጢአት እሱ መሸከም ነበረበት። ኃጢአተኛ ሳይሆን ኃጢአት የሆነው እኔን ለማዳን ነው። ዛሬ ግን እኔ አፍራለሁ፣ እፈራለሁ፣ ይሉኝታ ይዘኛል። ይሄ እኔ ብቻ ሳይሆን የብዙዎቻችን ችግር ነው። ጳውሎስ ግን ሮሜ 1:16 ላይ ሲናገር በወንጌል አላፍርምና ይላል። ሃሌሉያ! እንዲህ አይነት ደፋር ሰዎች እግዚአብሔር አሉት በዘመናትና በዓመታት መካከል በወንጌሉ የማያፍሩ፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ወንጌል ነው፣ ለማዳን ነውና ይላል። ወንጌሉ አያሳፍርም። ሰው ዛሬ ራቁቱን ሲሄድ አያፍርም። Shameful የሆኑ ልምምዶችን ሲያደርግ፣ አሳፋሪ ንግግሮችን ሲያደርግ አያፍርም። ክብሩ በነውሩ የሆነ ትውልድ ነው ያለን። ሆዱ አምላኩ የሆነ ትውልድ ነው ያለን። አያፍርም ለሚያደርገው ነገር። እኔና እናንተ ግን ለከበረው እንቁ ለሆነው ከእንቁም ከአልማዝም በሚበልጠው ወንጌል ግን አፈርን። ስለዚህ ፍቅሩ ግድ አይለንም። የፍቅሩን ወንጌል መናገር ትተናል። ወይ ነውጥ ወይ ለውጥ ይሆናል። የእኛ ድርሻ መናገር ነው። አራተኛ፣ ከመሄድ ይልቅ፣ ከመናገር ይልቅ፣ ከመውጣት ይልቅ የቤተ ክርስቲያን መድረካችንን አጨናነቅነው። ሁላችንም የምንፈልገው በብዙ ሺህ ሰው ፊት ቆሞ መናገር ነው። ማይክራፎን መጨበጥ ነው። ደስ ይላል አይደለም? እንደዚህ እኔ ስናገር በጣም ነው ደስ የሚለው። Ego ዬ፣ እኔነቴ፣ ማንነቴ በብዙ ሰው ፊት ቆሜ በመናገሬ ምክንያት ውስጤ ደስ ደስ ይለዋል። እንጨት ላይ፣ መድረክ ላይ ነው ትግላችን ዛሬ ብዙዎቻችን። እኔ ግን ልመርቃችሁ፣ ከእንጨት መድረክ ይልቅ እግዚአብሔር የሰው የልብ መድረክ ይስጣችሁ። ብዙ ፑልፒቶች አሉ ውጪ፣ ብዙ መድረኮች አሉ። እናገልግል ካለን ቤተ ክርስቲያን ውስጥ አንዳንድ ሰው ይፋተጋል፣ ስልጣን ለማግኘት፣ መድረክ ለማግኘት፣ ማይክራፎን ለማግኘት። ጌታ ዋናው ተልእኮ ለእኔና ለእናንተ የሰጠን ከመድረክ ይልቅ ውጪ ያሉትን ሰዎች መድረክ አበጅተን እንድናገለግል ነው። ከዚህ የተነሳ ፍቅሩ ግድ አይለንም። ከዚህ የተነሳ የወንጌል አደራውን ጣልነው። አምስተኛ፣ ስራው ተሰርቶ እንዳለቀ ቆጠርን። አሁን ምን ያስፈልጋል? ወንጌል ያልሰማ ሰው የለም። ሁሉ ሰው ሰምቷል። ስለዚህ አያስፈልገንም መናገር ወደ ማለት ደረጃ ላይ ደርሰናል። በቅርብ ቀን የተደረገውን census result፣ የህዝብ ቆጠራ ውጤት በቅርብ ትንሽ ቆይቷል። ያንን ሳነብ ልቤ በጣም ነው ያዘነው። የወንጌላውያን አማኞች ቁጥር በመላው ኢትዮጵያ አይደለም የምላችሁ ያለ፣ በአዲስ አበባ ከ3.5% አይበልጥም። ያውም ከፍተኛ revival ነበረ ባልንበት ወቅት ነው። ብዙ ሰዎች ወደ ጌታ በሚመጡበት ጊዜ፣ ጌታን የምትቀበሉ ሲባል በመቶዎቹ በሺዎቹ ሰዎች በሚመጡበት ጊዜ ነው። አሁንማ እያሽቆለቆለ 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 ሄዷል። ሰዎችን ጌታን የምትቀበሉ ብለን ስንጠይቅ አይመጡም። ለምን? እኛ አልሄድንማ። ካልሄድን እኮ አይመጡም፣ አይመጡም። ከዚህ የተነሳ በእውነት ስራው ተሰርቶ አላለቀም። በጣም ብዙ ስራ ይጠብቀናል ብዬ አምናለሁ። ስድስተኛው ምክንያት አድርጌ የወሰድኩት ሕይወታችንና ተግባራችን ተለያየ፣ walk ና talk አልጣጣም አለ፣ ዓለም እስክታውቅብን ድረስ። የቴሌቪዥን ፕሮግራሞቻችን በሙሉ የሰዎችን ማንነት የሚክቡ እንጂ ኢየሱስን የሚክቡ አይደሉም። ደግሞ ሽያጭ ተካሄደ፣ እንደ ጉድ ወንጌል መሸቀጫ ሆነ። ዘይት ይሸጣል፣ ጨው ይሸጣል፣ ምን የማይሸጥ ነገር አለ? ወጥ መስሪያ ነገር በሙሉ ይሸጣል ይሸጣል። ስለዚህ ሰው የወንጌሉን ነገር ተወው። እኔ ጎረቤቴ የሆነ የሕግ ባለሙያ ሰው እንደዚህ ብሎኛል። ወንድሜ ሽፈራው፣ ብዙ መስራት ይጠበቅባችኋል። የቴሌቪዥን ፕሮግራሞቻችሁን አንዳንድ ጊዜ እመለከታለሁ። እንዲሁ ጭንቅ ሲለኝ፣ በጣም ሲከፋኝ እስኪ እስኪ ልማር ብዬ እከፍታለሁ። የማየው ነገር ግን በሙሉ የሚያሳፍር እንጂ በእውነት እኔን ወደ እናንተ የሚያመጣኝ አይደለም ብሎኛል ጎረቤቴ። ሌሎቻችሁም እንደዛ እንደተባላችሁ አውቃለሁ። ምን ልሰራ ነው እናንተ ጋር የምመጣው? እንደዚህ ልሆን እንደዚያ ልሆን ይላሉ። ሰይጣን ደግሞ ትንሹ ጉድለታችንን ለማያምኑ ሰዎች አጉልቶ ያሳያቸዋል፣ ወደ ወንጌል እንዳይመጡ። ከዚህ የተነሳ አይፈልጉም። እግዚአብሔር አምላክ ይርዳንና ጨውና ብርሃን ሆነን ለዓለም ማጣፈጫ መሆን፣ ለዓለም ብርሃን መሆን እንድንችል እግዚአብሔር አምላካችን ይርዳን፣ ይርዳን። ሌላ መፍትሄ የለንም። ለምድራችን መፍትሄው ወንጌል ብቻ ነው። ለዓለማችንም መፍትሄው ወንጌል ብቻ ነው። እኛ በሀገራችን ብዙ ብዙ ችግሮች አሉብን፣ ዘርዝሬ መጨረስ የማልችለው። ምስኪን ሕዝብ ነው ያለው በውጪ። ወንድሞቼ እና እህቶቼ፣ በጎውን ማን ያሳየናል የሚል በጣም ብዙ ሰው አለ፣ ተስፋ የሌለው። ተስፋው ወንጌል ብቻ ነው። እንኳን ሀገራችን ዓለምም እንደምታውቁት በዩክሬን ምክንያት ተፋጣ ያለችበት ጊዜ ነው ያለው። የዚች ዓለም የዚች ምድር ብቸኛ ተስፋ ወንጌል ነው። እስኪ ከፍ ባለ ድምፅ ወንጌል በሉልኝ። አሜን። ወንጌል ነው። ይሄ የምስራች ቃል ነው። ሰላም በምድር የሚመጣው በወንጌል አማካይነት ብቻ ነው። ሌላ ምንም ነገር የሚሆን የለም። በደቡብ ኢትዮጵያ ወንጌል ከገባ በኋላ ብዙዎቹ ጎሳዎች እርስ በርስ ይደባደቡ፣ ይገዳደሉ ነበረ። ለምሳሌ ከምባታና ሀዲያ፣ ሲዳማና ሌላው፣ ወላይታና ሌላው እርስ በርስ ይገዳደሉ ነበረ። እነዚህን የሚጎዳደሉ ጎሳዎችን አንድ ያደረጋቸው ወንጌል ነው። ዛሬም የምድራችን ብቸኛ ተስፋ ወንጌል ነው። የምስራች ቃል ነው፣ ሌላ አይደለም። አሁንም ደግማችሁ እንድትሉልኝ እፈልጋለሁ። ወንጌል፣ ወንጌል ብቻ፣ ሌላ ምንም የለም። ከነዚህ ችግሮቻችን የተነሳ ፍቅሩ ግድ ሳይለን ቀርቶ የተሰጠንን የወንጌል አደራ ጣልነው። ታዲያ ምን እናድርግ? ችግሩን ብቻ ተናግሮ ማብቃት፣ የመፍትሄውን ሐሳብ ሳይናገሩ ማብቃት ትምህርቴን ሙሉ አያደርግልኝም። ስለዚህ ምን እናድርግ? ፍቅሩ ግድ እንዲለን አደራ የተጣለብንን የወንጌል ቃል ለማንሳት፣ ይህንን ክቡር ወርቅ፣ ክቡር አልማዝ፣ ክቡር የሆነ ዕንቁ ለማንሳትና እኔና እናንተ እግዚአብሔር በሚፈቅደው መንገድ ለመጓዝ ምን እናድርግ? ለዚህም ጥቂት የመፍትሄ ሐሳቦችን መናገር እፈልጋለሁ። አንደኛና የመጀመሪያው ሐሳቤ የጌታችን የመጨረሻ ቃል የኛ የመጀመሪያ ሥራ መሆን አለበት። ጌታ በመጨረሻ የተናገረው ቃል እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይሄ የጌታ የመጨረሻው ቃል ነው። ሂዱ ነው ያለው። ለሐዋርያት ምን ብሏቸዋል? በወንጌል ውስጥ እንደምንመለከት እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏል። በጣም ይከብዳል። እስኪ ልጠይቃችሁና በጎች ተኩላዎች መካከል ቢገቡ መልስ ስጡኝ፣ ምን ይሆናሉ? ምን ነው? ይቺ እኮ ቀላል ጥያቄ ናት። ወይስ መናገር አሳፈራችሁ? በጎች በተኩላዎች መካከል ቢገቡ ምን ይሆናሉ? ይበላሉ። Definitely ምንም ጥያቄ የለውም። ታዲያ ምን ማለቱ ነው ጌታ ኢየሱስ እንደ በጎች በተኩላዎች መካከል እልካችኋለሁ ሲል ምን ማለቱ ነው? እንደ በጎች በተኩላዎች መካከል እልካችኋለሁ ሲል አንድ ነገር አውቆ ነው ጌታ ኢየሱስ። በጎች ተኩላዎች መካከል ሲገቡ እንደሚበሉ አይደለም የሚያውቀው፣ በጎቹ ተኩላዎችን በግ እንደሚያደርጉ ስለሚያውቅ ነው። የሚገርም ነው። በግ ተኩላ መካከል ገብቶ ተኩላውን በግ ማድረግ የሚቻለው ከተፈጥሮ ሕግ ውጪ እግዚአብሔር ሲረዳ ብቻ ነው። የተኩላ ልብ ያላቸው ደም አፍሳሽ የሆኑ ሰዎችን፣ አስቸጋሪ ናቸው ተብለው የሚታመኑትን ሰዎች፣ እነዚህን ደም አፍሳሽ የሆኑ ተኩላዎችን በጎች ማድረግ የሚቻለው በመንፈስ ቅዱስ ኃይልና በወንጌል ብቻ ነው። የጌታችን የመጨረሻ ቃል የእኛ የመጀመሪያ ስራ መሆን አለበት። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይም ከትንሣኤው በኋላ ሊሄድ ሲል፣ ሊያርግ ሲል የሰጣቸው ትልቅ የተስፋ ቃል ይህንን ነው የሚያመለክተው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ቁጥር 8 ላይ የጀመረው ቃል የመስተጻምር ቃል፣ አገናኝ የሆነው ቃል አፍራሽ ቃል ነው። ቃሉ ምን ይላል? ነገር ግን ነው የሚለው። ነገር ግን ካለ ከላይ የተፈጸመ ነገር አለ ማለት ነው። ቁጥር 6 እና ቁጥር 7 ላይ ከትንሣኤው በኋላ ደቀ መዛሙርት ጌታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቁት። ጥያቄው እንደዚህ የሚል ነው። ለእስራኤል መንግስትን የምትመልሰው መቼ ነው አሉት። ከትንሣኤው በኋላ ሐዋርያት ኢየሱስ መሲህ ሆኖ እየገዟቸው ያሉትን የሮማን empire ቄሳሮች በሙሉ ድምጥማጥ አጥፍቶ ለእስራኤል ንጉሥ ሆኖ እነሱ ደግሞ የእርሱ ሹማምንት ለመሆን ተዘጋጅተዋል። ስለዚህ ነው ጥያቄውን ያቀረቡት። መቼ ነው ለእስራኤል መንግስትን የምትመልሰው አሉት። ጌታ ሰማቸውና ይሄ ነገር ለእናንተ አልተሰጣችሁም። ይሄ ሌላ አጀንዳ ነው። እናንተ ሌላ አጀንዳ አላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይሄ ኃይል በግሪክ ቋንቋ ዱናሚስ ይባላል። በጣሊያንኛ ብዙዎቻችን እናውቀዋለን፣ ዲናሞ የሚባለው ማለት ነው። ኃይል ማለት ነው። አሁን እናንተ የምትጠይቁትን ጥያቄ አቁሙ። የእናንተ አጀንዳ አይደለም፣ ጊዜውም አይደለም ለእስራኤል መንግስት የሚመለስበት። ግን መንፈስ ቅዱስ በእናንተ ላይ ይመጣል። ከዛ ከጠየቃችሁት አጀንዳ የሚበልጥ ነገር በእናንተ ላይ ይሆናል። ከዛ በኋላ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ድረስ የኔ ምስክር፣ የኔ አምባሳደር ትሆናላችሁ አላቸው። የሮም መንግስት ዓለምን በገዛበት በዛ ወቅት በእስራኤል አገር ሶስት አውራጃዎች ነበሩ። እነዚህ ሶስት አውራጃዎች የይሁዳ አውራጃ፣ የሰማርያ አውራጃ እና የገሊላ አውራጃ ይባላሉ። የይሁዳ ዋና ከተማ ኢየሩሳሌም ናት። የሚገርማችሁ ነገር ይሁዳ አውራጃ ውስጥ ያሉ ሰዎች በጣም ትልልቅ ሰዎች ናቸው። በእስራኤል ሀገር ውስጥ ሀብታሞች እነሱ ናቸው። የፖለቲካ ሰዎች እነሱ ናቸው። የተማሩ ምሁራን የሚባሉት ከእስራኤል መካከል የሚኖሩት ይሁዳ አውራጃ ውስጥ ነው። ሰዱቃውያን ከዛ ናቸው። ፈሪሳውያን ከዛ ናቸው። የይሁዳ አውራጃ ዋና ከተማቸው ኢየሩሳሌም የሆኑት ሰዎች ማለት ነው። የሰማርያ ሰዎች ደግሞ የተደባለቁ ሰዎች ናቸው። የተደባለቁ፣ እምነት የሌላቸው፣ ሃይማኖት የሌላቸው፣ ሞራል የሌላቸው ሰዎች ናቸው። ዮሐንስ ወንጌል ምዕራፍ 4 ላይ የሰማርያይቷን ሴት በምሳሌነት ታያላችሁ። የገሊላ ሰዎች ደግሞ በጣም አነስተኛ ስራ የሚሰሩ laborers፣ ወዛደሮች፣ አሳ አጥማጆች፣ የቀን ስራ ሰራተኞች፣ አናጢዎች፣ ግንበኞች፣ እነሱ ደግሞ ገሊላ አውራጃ ውስጥ ነው የሚኖሩት። የሚያስደንቅ ነገር ልንገራችሁ። ጌታ ኢየሱስ 12ቱን ደቀ መዛሙርት ሲመርጥ 11ዱ ከገሊላ አውራጃ ናቸው። በጣም ከተናቁት፣ ከተዋረዱት፣ እዚህ ግቡ ከማይባሉ ሰዎች ነው የመረጠው። አንድ የአስቆሮቱ ይሁዳ ብቻ ነው ከይሁዳ የነበረው። እሱም ኢየሱስን አሳልፎ ሰጠው። ጌታ ኢየሱስ ለነዚህ ለተናቁት የገሊላ አውራጃ ሰዎች ኃይሉን አለበሰና ወንጌል በመላው ዓለም እንዲደርስ አደረገ። ሃሌሉያ! ዛሬም ጌታ ሊጠቀምባቸው የሚፈልጉ የተናቁ፣ እዚህ ግቡ የማይባሉ፣ ለምንም ነገር ራሳቸውን ለመስጠት የተዘጋጁትን ሰዎች ዱናሚስ፣ ዲናሞ፣ ኃይል የሆነውን መንፈስ ቅዱስን ያለብሳቸውና ከዛ በኋላ ይልካቸዋል። እነርሱም ደግሞ ለጌታ ብዙ ሰዎችን ለፍቅሩ ይማርካሉ። ወንድሞቼና እህቶቼ፣ የጌታችን የመጨረሻ ቃል የእኛ የመጀመሪያ ስራ መሆን አለበት። እሱ መፍትሄ ነው። ሁለተኛ፣ ከብዙ የኮሚቴ ስራዎች እንውጣ። በተለይ አገልጋዮች ከብዙ የኮሚቴ ስራዎች እንውጣ። ኮሚቴ ምን ይፈልጋል ብትሉኝ፣ ውይይት ይፈልጋል። ውይይት፣ በጣም ብዙ ውይይት፣ እጅግ በጣም ብዙ ውይይት። ሰይጣን ከዳር ቆሞ ይስቃል። ምን እያለ? ተወያዩ፣ መፍትሄው ውይይት ነው ይላል። አጀንዳ ይጨምርልናል። የወንጌሉን ስራ እንዳንሰራ ነው። ይህንን ማድረግ ካልቻልን በምንም አይነት መንገድ የወንጌሉን ኃይል ተቀብለን መውጣት አንችልም። ከብዙ የኮሚቴ፣ ከብዙ የውይይት ከሚፈልጉ ነገሮች እንውጣና ወንጌሉ ላይ እናተኩር። ሶስተኛ፣ ወደ ጠፉት ሰዎች እንውጣ። ካልወጣን ሰሞነኛ ተሟሟቂ ክለብ ነው ምንሆነው። አንድ ወቅት ታዋቂ የነበሩ ክለቦች አይቀጥሉም። ይሞቁ ይሞቁና ያሟሙቁ ያሟሙቁና ይለቁታል። ከዛ ደግሞ ሌላ ቦታ ሌላ ክለብ ይቋቋማል። ሰው ከዛ ወደዛ ደግሞ ይሄዳል። እዛም ይሟሟቁና ባለቤቶቹ ገንዘብ ይሰበስባሉ። ከዛ ገንዘባቸውን ካገኙ በኋላ ሌላው ሲከፍት ሌላው ወደ ሌላ ይሄዳል። የሚያሳዝነው ነገር የቤተ ክርስቲያንም ጉዳይ እንደዛ እየሆነ ነው። ሞቅ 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 ሞቅ፣ ወንጌል አይሰራም። አንድ ቦታ እንከማቻለን። በአንድ ቦታ የተከማቸ ውሃ የመጨረሻ ደረጃ ምን እንደሚሆን ታውቃላችሁ? መሽተት ነው፣ መግማት ነው። እግዚአብሔር ቤተ ክርስቲያን አንድ ቦታ እንድትቀመጥና እንድትሟሟቅ ሳይሆን እንደ ወንዝ እንድትሄድ ነው የሚፈልገው። በሚሄድበት ወንዝ፣ በሚሄድበት ስፍራ ሁልጊዜ ሕያው የሆኑ ነገሮች አሉ። ሕያው የሆኑ ነገሮች አሉ። በሚሄድ ወንዝ ውስጥ፣ በተቀመጠ እንደ ኮሬና እንደ ሐይቅ በተቀመጠ ቦታ ሳይሆን በሚሄዱ ወንዞች ውስጥ ሕይወት እንዳለ ሁሉ እግዚአብሔርም እኔና እናንተ አንድ ቦታ ተከማችተን ብቻ እየተሟሟቅን እንድንቆይ ሳይሆን እንድንሄድ ይፈልጋል። ደግሞ ደስ ይላል እኮ መሟሟቅ፣ በጣም ነው ደስ የሚለው። ሐዋርያትም እንደዛ ሆነው ነበር አደለ? ኢየሩሳሌም ከተማ ተቀምጠው ገንዘብ እየሰበሰቡ እየተሟሟቁ ሳለ ምዕራፍ 8 ላይ ጌታ ስደት አመጣ። ከዛ በኋላ ምን ሆኑ? ተበትነው ዞሩ ነው የሚለው ቃሉ። እኔ መቼም ወንጌል እንዲያድግ ሌላ ተጨማሪ እንደ ቀድሞ ዘመን ስደት ይምጣ ብዬ እኔ አልጸልይም። ግን አሁን የተሰጠንን የማንቂያ ደውል ሰምተን ግን እንውጣ። ስደት መጠበቅ የለብንም ወንጌል እንዲሄድ እንደ ሐዋርያት።
አሁኑኑ መውጣት እንችላለን። አራተኛ፣ ተስፋ አንቁረጥ፣ አንቁረጥ። ዛሬም ያልተሟጠጠ መጣቂ ተስፋ አለን። ሃሌሉያ፣ አለን ተስፋ። እግዚአብሔር አምላክ ደግሞ የተስፋ አምላክ ነው። አውቃለሁ አንዳንዶቻችሁ በቃ በጣም ተስፋ ቆርጣችሁ አዝናችሁ ከዚህ በኋላ ብዙ ሰዎች አይድኑም፣ ጌታን አይቀበሉም ብላችሁ አትጠብቁ። የ revival ዘመን ይመጣል። የመንቂያ ዘመን ይመጣል። በመቶና በሺህ የሚቆጠሩ ሰዎች በአንድ ጊዜ ወደ ጌታ እንደገና የሚመጡበት ጊዜ ይመጣል። ተስፋ አትቁረጡ። አንዳንዶቻችሁ ወንጌልን ለዚህ ሰው ለዚህ ሴት ደጋግሜ ነግሬዋለሁ፣ ነግሬያታለሁ፣ ግን አልተቀበሉም። ስለዚህ እኔ ይቅርብኝ ለእርሱ አትበሉ። ዘር እየዘራችሁ ከቆያችሁ በኋላ አንድ ቀን ዘር የዘራችሁባቸው ሰዎች ወደ ጌታ መምጣታቸው አይቀርም። አረጋግጥላችኋል። ተስፋ አትቁረጡ። ዴቪድ ሊቪንግስተን የሚባሉ የወንጌል መልእክተኛ ከእንግሊዝ ሀገር ወደ አፍሪካ ወንጌልን እንዲያስተምሩ ተላኩ። ዴቪድ ሊቪንግስተን ወደ አፍሪካ ከመጡ በኋላ ብዙ ሰው ወንጌልን አልተቀበለም፣ ወንጌልን አልሰማም። ከዛ ሰለቻቸውና በቃ እግዚአብሔር ወደ አፍሪካ እኔን መላኩ ትክክል አይደለም ብለው ወደ አገራቸው ወደ እንግሊዝ ለመመለስ ይወስናሉ። ከአገራቸው ከእንግሊዝ ሀገር ለወንጌል መልእክተኝነት ሲላኩ አንዳንድ ሙያ እየተማሩ ነው የሚላኩትና እሳቸው ደግሞ የተማሩት ሙያ የእንስሳት ሕክምና ነው። እና ሄደው መስክረው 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 ሰው ወደ ጌታ ስላልመጣ ተስፋ ቆርጠው አንድ ከሰዓት በኋላ nap ለመውሰድ አልጋቸው ላይ ተኝተው እያለ የቤታቸው በር የሆነ ድምፅ አሰማ፣ እንደ መንኳኳት፣ እንደ መነካካት አለ። ዴቪድ ሊቪንግስተን ወጥተው ሲመለከቱ አንድ ውሻ፣ የቆሰለ ውሻ ነበረ በራቸውን የሚያክ የነበረው። ወጡና አይተውት በቂ ሕክምና ሰጥተውት ሸኙት። በሚቀጥለው ቀንም አሁን አልጋቸው ላይ ተኝተው እያለ ያ ተመሳሳይ ድምፅን ይሰማሉ። ዴቪድ ሊቪንግስተን ምንድን ነው ብለው ሄደው ሲመለከቱ ትላንትና ያከሙት ውሻ ልክ እንደርሱ የታመመ ሌላ ውሻ እንዲታከም ነበር ያመጣው። አይገርምም? በኋላ የጌታ መንፈስ ምን አላቸው? ዴቪድ፣ ተስፋ አትቁረጥ። እንስሳ እንኳን ድኖ ሌላውን የእሱን ተመሳሳይ እንስሳ ካመጣ በእኔ አምሳል የተፈጠረውማ ሰው ለምን ይሄንን አያድርግ የሚል መልእክት ሰጣቸው። ከዛ ተስፋ ሳይቆርጡ መስራት ጀመሩ። የሚገርማችሁ ነገር የዛን ጊዜ ሮዴሻ ተብላ የምትጠራው ዛሬ ዛምቢያ የተባለችው አንዲቷ የደቡብ አፍሪካ አገር በወንጌል የተጥለቀለቀችው ዴቪድ ሊቪንግስተን በሰጡት የወንጌል አገልግሎት ነው። ሊሞቱ ሲሉ ዴቪድ ሊቪንግስተን አንድ ኑዛዜ ተናዘዙ። ስሞት አስከሬኔን እንግሊዝ ሀገር ወስዳችሁ ቅበሩ። አስከሬኔን ወደ እንግሊዝ ሀገር ከመውሰዳችሁ በፊት ግን ከአስከሬኔ ውስጥ ልቤን አውጡና አፍሪካ ውስጥ ቅበሩ ብለው ተናዘው ነው የሞቱት። ልክ እንደ ኑዛዜው ልባቸውን አፍሪካ ውስጥ ቀብረው አስከሬናቸውን ግን ወደ እንግሊዝ ሀገር ወስደው ቀበሯቸው። ዛሬ ዛምቢያ ውስጥ አንዱ የከተማ ስም የተሰጠው በዴቪድ ሊቪንግስተን ስም ነው። እግዚአብሔር እድል ሰጥቶኝ ለአገልግሎት ሄጄ ያንን ከተማ ለመጎብኘት ችያለሁ። እሳቸው ተስፋ ቆርጠው ነበረ። እግዚአብሔር ግን በሚገርም ሁኔታ በውሻ በኩል ተናግሮ እንደገና ለወንጌሉ ነገር ነው ያነሳሳቸው። የምወዳችሁ ወንድሞቼና እህቶቼ፣ ከልቤ ነው የምላችሁ፣ ያለ የወንጌል ነገር ትግል ያለበት አገልግሎት ነው። ልብ በሉ። ማለት እኮ ወንጌሉን ስንሰራ የሰይጣንን kingdom አፍርሰን የእግዚአብሔርን መንግስት ነው እየመሰረትን ያለ ነው። ታዲያ ሰይጣን በቀላሉ ይለቃል ብላችሁ ታስባላችሁ? አይለቅም። በጌታ በኢየሱስ ክርስቶስ ስም አዛለሁ። በአዲስ አበባ ከተማ ላይ ያላችሁ አለቆችና ስልጣናት፣ የሰዎችን አእምሮ የያዛችሁ ክፉ መናፍስት በኢየሱስ ስም የተመታችሁ ሁኑ። ወንጌል ዛሬ በአእምሮ የተያዙ ሰዎች፣ በክፉ መንፈስ የተያዙ ሰዎች ሰይጣን ለቋቸው እንዲድኑ ስለማይፈልግ ይዟቸው ከእነርሱ ጋር ነው ሲኦል መግባት የሚፈልገው። ትግል አለው፣ ግን ተስፋ አንቆርጥም። ኢየሱስ ከኛ ጋር ነው።
አምስተኛ፣ መስዋዕት እንክፈል። ያለ መስዋዕትነት ድል የለም። ያለ መስዋዕትነት ውጤት የለም። መስዋዕትነት ካልከፈልን በስተቀር ውጤት ለማግኘት መጠበቅ ሞኝነት ነው። ጌታ ኢየሱስ ክርስቶስ እንደዚህ ብሎ አስተማረ። የስንዴ ቅንጣት በምድር ላይ ካልወደቀች በስተቀር ፍሬ ልታፈራ አትችልም አለ። አንድ የስንዴ ቅንጣት ምድር ውስጥ ከገባች በኋላ አፈር ትለብሳለች፣ ትበሰብሳለች፣ ትሞታለች። የግብርና ሰዎች እንደሚነግሩን ከሆነ አንዷ ፍሬ ከሞተች ከበሰበሰች በኋላ 40 ፍሬ ማፍራት ትችላለች። እሷ ባትሞት ፍሬ ማፍራት አትችልም። መስዋዕትነትን ይጠይቃል። ክርስትና ዋጋ ያስከፍላል። I am so sorry to say that። ብዙ ክርስቲያኖች በዚህ ዘመን የሚፈልጉት ወደ ቤተ ክርስቲያን መጥተው የግል ኑሯቸው እንዲሟላላቸው፣ እንዲፈወሱ ብቻ ነው የሚፈልጉት እንጂ ለወንጌል ዋጋ መክፈል አይፈልጉም። አስታውሳለሁ፣ ኢትዮጵያ በኮሚኒዝም በምትመራበት በዚያ አስጨናቂ ዘመን ውስጥ አርባ ምንጭ ከተማ አንድ ወንጌላዊ ነበረ። በድፍረት ነው ወንጌልን የሚናገረው። ይሄዳል፣ ያስሩታል። እስር ቤት ከገባ በኋላም ደግሞ እዛ ወንጌልን ይመሰክራል። ይለቁታል። አሁንም አልቆመም። ተው ይሉታል። አልተውም፣ ዝም አልልም ይላል። ለሌሎች መቀጣጫ ብለው እዛ አካባቢ ያሉት የዘመኑ መሪዎች የነበሩ ሰዎች የሞት ፍርድ ይፈርዱበታል። የሚገርማችሁ ሊገድሉት ደግሞ የፈለጉት የዋናው የከተማው የመብራት ኃይል የኤሌክትሪክ ማመንጫ ቦታ ሄዶ ዋናውን ማመንጫ ቮልቱን ጨብጦ እንዲሞት ነው የፈረዱበት። ጠመንጃ የያዙ ወታደሮች ታዘው ይህንን ወንድማችንን ወደ መግደያው ቦታ፣ ወደዚያ የኤሌክትሪክ ቦታ ወሰዱት። እሱ ደግሞ እንዲህ ይላቸው ነበር፣ ብሞት የሚሄደው ፊት ለፊት ላየው ወደምናፍቀው ጌታዬ ነው። ውሰዱኝ፣ እንዲያውም ከእሱ ጋር ፊት ለፊት ቶሎ ልታገናኙኝ እቸኩላለሁ ይላቸው ነበረ። ያዝ አሉት። ወደ ቦታው ካደረሱት በኋላ እይዛለሁ፣ ሃሌሉያ ብሎ ጨብጥ ያሉትን ቦታ ሲጨብጥ ካሁን ካሁን ወደቀ ብለው ሲጠብቁ ምንም አልሆነም። የከተማው መብራት ግን ድርግም ብሎ ጠፋ። እግዚአብሔር የተመሰገነ ይሁን። እኔ ይህንን ምስክርነት Herald of His Coming ከሚል ጀርመን ውስጥ በዛን ጊዜ ከሚታተም መንፈሳዊ ጋዜጣ ነበር ያነበብኩት። ይሄ ነገር እውነት ይሁን አይሁን ብዬ ያንን ወንድም ፈልጌ አገኘሁት። እውነት ነው ይሄ ምስክርነት ብዬ ስጠይቀው አዎ ብሎ መሰከረልኝ። የሚደንቃችሁ ነገር እስካሁን ድረስ ይሄ ወንድም ወንጌልን ከተማ ይሁን ገጠር ይሁን ከመስበክ ወደኋላ አላለም። እግዚአብሔር ይባርከው። በእውነት እግዚአብሔር ይባርከው። እንዲህ አይነት ሰዎች ያስፈልጉናል። መስዋዕትነት እየከፈሉ ለወንጌል የሚኖሩ፣ ለወንጌል የሚሞቱ ሰዎች። ስድስተኛና የመጨረሻው ዛሬ እንጀምር። ቃሉ የመዳን ቀን አሁን ነው፣ የመዳን ቀን ዛሬ ነው ይላል። ዛሬ ያልዳነ ሰው ለነገ ተስፋ የለውም። እኔና እናንተም ብንሆን የወንጌሉን ጉዳይ ዛሬ ልንጀምር ይገባናል። እኛ ራሳችን ነገ ምን እንደምንሆን አናውቅም። አብዛኞቻችሁን ስመለከት ከፊት ለፊቴ ከ30 የዘለላችሁ ሰዎች ናችሁ ብዬ ገምታለሁ። ከ30 በታችም ብዙዎች አላችሁ። ከ30 በታችም ወረድን፣ ከ30 በላይም ወጣን፣ ማናችን ወደ ጌታ እንዴት እንደምንጠራ አናውቅም። ያለን ቀን ነገ አይደለም። ያለን ቀን ዛሬ ነው። ዛሬ የተጣለውን ዕንቁ እናንሳ፣ የወንጌሉን ችቦ እናብራ። ድሉ ከኛ ጋራ ይሆናል። በረከቱ ከኛ ጋራ ይሆናል። ጌታም ብዙ ምርኮ ይሰጠናል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እንጸልያለን። ሃሌሉያ።